እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ረድቶኝ አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ አልፎ በቃሉ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። አምላካችን ልዑል እግዚአብሔር ሆይ ተመስገን፣ ስለረዳህን፣ ስላገዝከን፣ ይህንን ጊዜ ሰዓት ደግሞ ለእኔም ይህንን ለሚሰሙ ወገኖቼ ስለሰጠህን አባቶ ዛሬም ደግሞ በቃል አልፈ ስለምትናገረን፣ ስለምታስተምረን፣ ስለምትገስጸን እግዚአብሔር ሆይ ከሀሳብና ከፍቃድ ጋር ስለምታገናኘን፣ የልብህን ሀሳብ ስለምትገልጥልን እግዚአብሔር ሆይ እኔም ባሪያ ደግሞ እኔ የተዘጋጀሁትን ሳይሆን አንተ ለእያንዳንዳችን ያዘጋጀልህን በአንደበቴ አስቀምጠ እንድናገር እንድትረዳኝ፣ አንደበቴን እንድትቀባ እግዚአብሔር ሆይ የክፋት ኃይል ሁሉ አየሩን ዙሪያው እንዲለቅ በጌታ በኢየሱስ ስም ይህንን ቃል እንዳልናገር፣ ይህንን ቃል ደግሞ ጌታዊ ወገኖቼ ደርሶ ደግሞ እንዳይሰሙ እንዳያስተውሉ በተለያየ መንገድ የሚከላከል የጨለማ ተግዳሮት ኃይል ሁሉ ዙሪያችንን አየሩን ሁሉ ለቆ በኢየሱስ ስም እንዲሄድ የተከፈተ ሰማይ እንድትሰጠን አባታችን ሆይ ያለምንም መከልከል ቅዱሱ መንፈስ በማዕከላችን እያለፈ እንዲሰራ ተጽዕኖ ተግዳሮቶች ሁሉ በኢየሱስ ስም እንዲከለከሉ አንተ ብቻ እያለፍክ እንድትሰራ፣ የሚነቀለው እንድትነቅል፣ የሚተከለው እንዲተከል እግዚአብሔር ሆይ ፍቃድን ሀሳብን ሁሉ በቃል አልፈ እንድታስታውቅ እንድትነግረን በኢየሱስ ስም ጸልያለሁ። እግዚአብሔር ጊዜው ተጀምሮ እስከሚያልቅ ለአንተ ሰጠው። እኔንም ባሪያ በደም ሸፍነኝ፣ በእሳት ቅጠረኝ። የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁን በኢየሱስ ስም። ኢየሱስ ጌታ ነው። ዛሬ ጌታ የሰጠኝ ቃል የሰጠውት ርዕስ ምስጋናን የሚሰዋ የሚል ነው። ምስጋናን የሚሰዋ እግዚአብሔር አምላካችን ምስጋናን የሚሰዋለት ሰው ይፈልጋል ወገኖቼ። በመላው United States of America በ November የመጨረሻ November አራተኛው ሳምንት of Thursday ሐሙስ የምስጋና ቀን ተብሎ ይከበራል። በመላው United States የምስጋና ቀን ተብሎ ሰው ሁሉ ያከብራል። ቤተሰብ ተሰብስቦ ምን ብሎ እግዚአብሔር ስላደረገላቸው ስለ እያንዳንዱ ነገር በአመት ሁሉ ውስጥ የሆነውን ነገር እያሰቡ እግዚአብሔርን ተሰብስቦ ከቤተሰብ ጋር ያመሰግናሉ። እና ይሄ ትልቅ ነገር ነው ወገኖቼ። እግዚአብሔር ሊመሰገን የሚገባ አምላክ ነው። እኔ በአመት አንዴ ብቻ ሳይሆን ሁል ጊዜ እግዚአብሔር ሊመሰገን ይገባል። ኢየሱስ ጌታ ነው። በቅንፍ መዝሙር 50 ቁጥር 23 እንደዚህ እያለ ይናገራል። ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዛ አለ እያለ ይናገራል። ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዛ አለ። ወገኖቼ እግዚአብሔር በጣም ትልቅ አምላክ ነው። ሊመሰገን ሊገበር የሚገባ አምላካችን ነው። እግዚአብሔርን በምስጋና ስንቀርብ ወደሱ በምስጋና ስናመልከው ስናመሰግነው ወገኖቼ አንደኛ እግዚአብሔርን እያከበርነው ነው። እዚህ ቦታ ይናገራል በቅንፍ መዝሙር 50:23 ላይ ምስጋናን የሚሰዋ ያከብረኛል ይላል። ለእግዚአብሔር ምስጋና ስናቀርብ የመጀመሪያው እግዚአብሔርን እያከበርነው ነው። መቼ ነው የምናከብረው? በምስጋናችን ስላደረገው ነገር። እግዚአብሔር ስላደረገው ነገር ሊከበር ይገባል። አንዳንድ ጊዜ እግዚአብሔርን ላላደረገው ነገር ዝም ብለው ሰዎች ሊያመሰግኑ ይፈልጋሉ። እግዚአብሔር ያላደረገውን ነገር እንዲመሰገን አይፈልግም። የምናመሰግነው ያደረገውን ነገር፣ በትክክል የሰራውን ነገር፣ ጨምረን ቀንሰን ሳይሆን ስላደረገው ነገር ልናመሰግነው ይገባል። እኔ አንድ ታሪክ በመጽሐፍ ቅዱሳችን ውስጥ ሉቃስ 17 ላይ የሚገኝ ታሪክ አለ። ጌታ ኢየሱስ ክርስቶስ በአንድ መንደር በኢየሩሳሌም መንደር ያልፋል። ሉቃስ 17 ከቁጥር 11 ጀምሮ እንደዚህ ይላል። ወደ ኢየሩሳሌምም ሲሄድ በገሊላና በሰማሪያ መካከል አለፈ። በገሊላና በሰማሪያ መካከል አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እንግዲህ በእስራኤል ሕግ መሰረት ለምጻሞች ከሰው ጋር ተገልለው ነው የሚኖሩት። ከሰው ጋር መደባለቅ አይችሉም። ምክንያቱም በሽታው የሚተላለፍ ነው እና ለብቻቸው ከተማ በኩል የእነሱ ብቻ የሚሆን ከተማ ለዛው ነው መንደር ውስጥ የሚሆኑት። ሰው እንኳ ሲያልፍ ለምጻም ነኝ ለምጻም ነኝ እያሉ ይጮሃሉ፣ ሰው እንዳይጠጋቸው። እና ጌታ ኢየሱስ ክርስቶስ ግን በዛ መንደር ውስጥ አለፈ እና እነዚህ ተገልለው የሚኖሩ ሚስኪን ለምጻሞች ኢየሱስ ክርስቶስን አገኙት። ከዛም እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ።
ኢየሱስም ሰማቸውና ኢየሱስም አቤቱ ማረን ሲሉ አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እንግዲህ አንድ ለምጻም ሰው ንጹህ መሆኑን የሚያረጋግጠውና ወደ ቤተሰቡ የሚደባለቀው ካህኑ አይቶት ነው። ካህኑ አይቶ ለምጽ እንደሌለበት በትክክል ካረጋገጠ በኋላ አሁን ወደ መንደር ወደ ቤተሰብ መሄድ ትችላለህ ብሎ ሲያዘው ነው የሚደባለቀው። መጀመሪያ ካህኑ ያንን confirmation ያንን ማረጋገጫ መስጠት አለበት። ስለዚህ ሂዱ ብሎ ላካቸው። ኢየሱስ ክርስቶስ አልነካቸው፣ ምን አላላቸው። ጌታ ግን ሂዱ አላቸው። ከዛ በመንገድ ላይ የሄዱ ለምጻቸው ከነሱ ላይ እንዳለ completely ሄደ። ከዛም ከነሱ አንዱ ለዛም ሰማርያዊ የሆነ ሙሉ ለሙሉ እስራኤላዊ ነገር ያልሆነ ሰማይ ቅይጥ የሆነ ትውልድ የሆነ ግን ሰማርያዊ የሆነ ግን ሲያይ ንጹህ ነው። ከዛ እንደዚህ ያለ ከነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምጽ እግዚአብሔርን እያከበረ ተመለሰ። እያመሰገነው በእግሩ ፊት በግንባሩ ወደቀ። በጌታ ኢየሱስ ክርስቶስ ግንባሩ ወደቀ። እርሱም ሳምራዊ ነበረ፣ ለዛም ለየት ያለ ዘር ነበረ። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? የተፈወሱት 10ሮቹም ናቸው። ነገር ግን ሊያመሰግን እግዚአብሔርን ሊያከብር የተመለሰ በምስጋና እግዚአብሔርን ሊያከብር የተመለሰ አንዱ ብቻ ነው። እሱም ለዛም ሰማርያዊ ነው። ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብር አልተመለሰም። የት አሉ ሌሎቹ? ሊያከብር የተመለሱ አልተገኙም አለ። አንዱ ብቻ እግዚአብሔርን ሊያከብር ምን ስላተደረገለት? ስለተፈወሰ። ይሄ ሰው ተፈውሷል፣ ሆኖለታል፣ ተደርጎለታል። ነገር ግን ተመልሶ እግዚአብሔርን አላከበረም በምስጋናው። እግዚአብሔር ስላደረገው ነገር ወገኖቼ ሊመሰገን ይገባል። የዛን ጊዜ እግዚአብሔርን እያከበርነው ነው። እግዚአብሔር በጣም አከብርሃለሁ፣ ምክንያቱም ሳልጠብቅ እፈወሳለሁ ብዬ ካላሰብኩት ከታላቅ በሽታ ዶክተሮች በቃ ያንቺ ቀን 30 ቀን ነው፣ 3 ወር ነው፣ 6 ወር ነው፣ 1 አመት ነው፣ አትፈወሽም ብሎኝ፣ አንተ ግን ተስፋዬን ቀጥለህ ፈውሰኸኛል፣ አድርገልኛል። እግዚአብሔር አምላክ ሆይ አመሰግናለሁ። ለምን? ስላደረገው ነገር እግዚአብሔርን ስናመሰግነው እያከበርነው ነው። አከብርሃለሁ፣ ይናርግሃል፣ አንተ ክብር ሊሰጥ ይገባል። ማንም ሊያደርገው ያልቻለውን ነገር ይህንን ለምጽን ከኔ ላይ አስነስተልኛል፣ ይህንን ነቀፌታ ከኔ ላይ አስወግደልኛል ብለን ስናመሰግነው እግዚአብሔር ደስ ይለዋል። ልክ እንደዚህ እንደ ሰማርያዊ እንደተፈወሰ አየ፣ አወቀ። ከዛ በኋላ ዝም ብሎ ለካህን አሳይቶ ወደ መንደሩ መሄድ አልፈለገም። ተመለሰ ወደ ጌታ ኢየሱስ ክርስቶስ። አንዱ imagine ከ10 መካከል አንድ 10% ብቻ ነው ተመልሶ ሊያከብር የተመለሰው እግዚአብሔርን በምስጋናው። ወገኖቼ እግዚአብሔርን ስላደረገው ነገር ሁል ጊዜ ልናመሰግነው ይገባል። ትንሽም ይሁን ትልቅም ይሁን ላደረገው ነገር ጊዜ ወስደን እንድናመሰግነው እግዚአብሔር ይፈልጋል። እስራኤላኖች ራሱ ከግብጽ ምድር ከወጣቸው በኋላ በድንቅ ታምራት 10 ድንቅ ታምር በግብጽ ምድር ከዛ ቀይ ባህር ከፍሎ ካስገባቸው በኋላ እግዚአብሔር አምላክ ሁል ጊዜ በአመት አንድ ጊዜ ለ7 ቀን የማሰቢያ ቀን፣ የ memorial የምስጋና ቀን እግዚአብሔር ከግብጽ ምድር ያወጣቸውን ቀን ቁጭ ብለው እያሰቡ እንዲያመሰግኑ እግዚአብሔር ትእዛዝ አወጣላቸው፣ እንዳይረሱት እግዚአብሔር የሰራውን። ብዙ ነገር ጠላት መጥቶ እንኳን ሊያጠፋባቸው እግዚአብሔር የታለ አደረገልህ እግዚአብሔር እንዳይላቸው ያንን ቀን ሁል ጊዜ እንዲያስቡት እግዚአብሔር አምላክ የምስጋና ቀን ብሎ ያንን ያውጅላቸዋል። እግዚአብሔርን የሚያስቡበት commemorative day፣ እግዚአብሔርን የሚያመሰግኑበት ቀን። እናም እኛም ወገኖቼ ስላደረገው ነገር ጊዜ ወስደን ልናመሰግነው ይገባል። የዛን ጊዜ አምላካችንን ክብር እየሰጠው ነው እያከበርነው ነው ወገኖቼ። እና እግዚአብሔርን ምስጋና ስናቀርብለት ለአምላካችን ምስጋና ስናቀርብ አንደኛ እያከበርነው ነው። ሁለተኛ ደግሞ ወገኖቼ አንተ ከሁኔታዎች በላይ ነህ። እግዚአብሔር አንተ ከነገሮች ከሁኔታዎች በላይ ነህ፣ ከጠላቶቻችን ዛቻ በላይ ነህ እያልነው ነው ወገኖቼ። አንደኛ በጣም ደስ የሚለኝ ምሳሌ እና የምወደው ታሪክ ሁለተኛ ዜና ምዕራፍ 20 ላይ ጀምሮ ከ1 ጀምሮ ነው ያለው፣ ግን ምዕራፍ ቁጥር 22 ላይ ነው። እነ ኢዮሳፍጥ የተባሉ ጠላት መጥቶባቸው በሶስት አቅጣጫ ጠላት መጥቶባቸው እያለ ሊያጠፋቸው የመጣባቸው ጠላት መጥቶ እያለ እግዚአብሔር አምላክ እኔ ነኝ የምዋጋላችሁ፣ እነዚህ ባዮቻቸው እንዳትፈሩ፣ እኔ ግን እናንተ እዋጋለሁ ብሏቸው ተናገራቸው። ከዛ ደግሞ ይህንን ቃል አምነው በንጋታው እግዚአብሔር ውጡ ባላቸው ሸለቆ መካከል ጌጠኛ ልብስ የለበሱ ኳየሮቹን አምላክ መላኪዎቹን ይዘው ቆሙ። ሁለተኛ ዜና ምዕራፍ 20 ቁጥር 22 ላይ። ከዛ የሚሆነው እንደዚህ ነው።
ዝማሬውንና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡት በሞዓብና በሞዓብ ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው እያለ ይናገራል። ዝማሬና ምስጋናን የደረደሩት እዛ ሲቆሙ ጠላት ፊት ለፊታቸው እያለ imagine የሚያስፈራ ጠላት ብዙ ናቸው፣ ከነሱ አቅም በላይ ናቸው። ነገር ግን ምን አሉት? እግዚአብሔር ሆይ ይሄ ከመጣብን ጦር በላይ አንተ ትልቅ ነህ፣ አንተ ከዚህ ሁኔታ ከምናየው ከሚያስፈራው ነገር በላይ ነህ። ስለዚህ አንተን ነው የምናመሰግነው፣ አንተ ከሁኔታዎች በላይ ነው ብሎ እነሱ ሁኔታውን የመጣውን ጦሩን አይደለም ያዩት፣ ከመጣው ጦር በላይ አምላካቸውን እያዩ ማመስገን ጀመሩ። ይህ በጣም ከባድ ነገር ነው። Imagine ወገኖች፣ የጠላት ሰይፍ ይዞ የተለያየ መሳሪያ ይዞ ከፊት ለፊታችን እየመጣ እያየ ነው። እሱን እንዳላየን ሆነን እግዚአብሔር አንተ እኮ ትልቅ ነህ ብለን አይናችን እግዚአብሔር ላይ እያደረግን ስናመሰግን፣ ይሄ ማለት ትልቅ እምነት የሚጠይቀን ነገር ነው። ትልቅ እምነት ምን ያህል እግዚአብሔር ከመጣ ጦር በላይ ነው ብለን በጣም ስናመልከውና ከፍ ስናረገው ስናመሰግነው እግዚአብሔር አምላካችን በእውነት አንተ ከሁሉም በላይ ነህ እያልነው ነው ወገኖቼ። እግዚአብሔርም እንደዛ እንድንለው ይፈልጋል። በህይወታችን ውስጥ አንዳንድ ጊዜ ኃይለኛ እነሱ በስጋ የተገለጡ ጠላት ነው የመጣባቸው እነ ኢዮሳፍጥ። አንዳንዴ በሁኔታዎች በተለያየ ነገር ሴጣን ዲያብሎስ ሊፈታተነን ይመጣል። የሚያስፈራ ነገር ይዞ ሊመጣ ይችላል። ነገር ግን ያ የሚያስፈራው የሚያስደነግጠው ነገር እያለ እግዚአብሔርን ስናመሰግነው አንተ ይሄ ለአንተ እሱ ቀላል ነው፣ ለአንተ ምንም ይሄ ቀላል ነው፣ አንተን ግን ከፍ ከፍ እናደርግሃለን ያለ እንድናመሰግነው ወገኖቼ ይገባል። አንድ ጊዜ በጣም የሚገርመኝ አንድ ፓስተር ነው እና በብዙ ችግር ውስጥ ያልፋል። በተለይ ደግሞ በምግብ በማጣት በብዙ ነገር ውስጥ ያልፋል። እንደዚህ ተቸግሮ እያለ አንድ ቀን በቃ ተመሳሳይ ምግብ ነው የበላሁት አለ። ባቄላ፣ የቆርቆሮ ባቄላ እሱን ከፍቼ በልቼ በጣም ሰውነቴ ከስቷል አለ። በጣም ምግብ የሚገዛበት አጥቶ በብዙ ተርቦ እንደዚህ አይነት ሁኔታ ውስጥ ነበርኩኝ አለ። እና መስኮቱን ከፍቼ ቤቴን ውስጥ ወገቤን በቀበቶ በደንብ ታጠቅኩና ማመስገን ጀመርኩኝ አለ። ጮክ ብዬ እግዚአብሔርን ከልቤ ማመስገን ጀመርኩኝ። ይሄ ራብ እያለ ይሄ ሁሉ ችግር እያለ ማመስገን ስጀምር በጎረቤት ያሉ ሰዎች ብቅ ብቅ እያሉ ይሄ ሰው አበደው እያሉ በመስኮቱ በኩል እንደዚህ ሲያልፉ ያያቸዋል። እንዲህ ወደ እሱ እያዩት ምን ነካው እያሉት፣ ሰውዬው ግን ከልቡ እግዚአብሔርን ማመስገን ጀመረ። ሁኔታዎች አለው ነገሮች እያሉ አንተ ከዚህ ከሚራብበት ነገር ብር የለኝም ብዬ ከምቸገረው በላይ ነው ብሎ እግዚአብሔርን ማመስገን ጀመርኩኝ አለ። የሚገርመው ነገር አለ፣ ከዛ ቀን በኋላ ተርቤ አላቅም አለ። ከዛ ቀን በኋላ በእኔ ውስጥ የነበረው የማጣት ችግር ከህይወቴ ተቀረፈ አለ። እና እግዚአብሔር አምላካችን ነገሮች እያሉ የሚያስጨንቀን ነገር ፊት ለፊታችን እያለ ስናመሰግነው ያንተ ከዚህ ሁኔታዎች ሁሉ በላይ ነህ እያልነው ነው። ከሁኔታዎች አሁን ከሚያስፈራ ነገር በላይ ሊያጠፋን ነው ብለን ከምንፈራው ነገር በላይ ነህ ብለን እግዚአብሔርን ከፍ እያደረግን ወገኖቼ። ስለዚህ እግዚአብሔርን በምስጋና ወደ እሱ ስንቀርብ አንደኛ እያከበርነው ነው፣ ሁለተኛ ደግሞ ከሁኔታዎች ከነገሮች በላይ ነህ እያልነው ነው። ሶስተኛ ደግሞ ወገኖቼ አንዳንድ ጊዜ ነገሮች ላይገቡን ይችላሉ። ምናልፍበት ነገር ላይገባን ይችላል። ሁኔታዎች ላይገባን ይችላል። ነገር ግን በዚህ ሁሉ ግን እግዚአብሔር ሆይ አንተ መልካም ነህ እያለን እያመሰገንነው ነው። አንዳንዴ በህይወታችን በብዙ ነገር እናልፋለን። ለምን የምንላቸው ነገሮች ሊነሱ ይችላሉ። ነገሮች ላይገቡን ይችላሉ። የእግዚአብሔርን ስራ ምን እንደሆነ ላናቀው እንችላለን። ፍጻሜ ምን እንደሚሆን ላናቀው እንችላለን። ግን በዛም ውስጥ ሆነን እግዚአብሔርን ስናመሰግነው ባይገባኝም አንተ ታውቃለህ እያልነው ነው እግዚአብሔር አምላካችንን። እኔ ሰሞኑ በጣም የገረመኝ ነገር እኔ የማመልክበት ቤተ ክርስቲያን የሮብ የቤተ ክርስቲያኑ ጸሎት እመራለሁኝ። ኮመሪ ነኝ። ከአንድ ሴት ጋራ ከአንድ ላይ እንመራለን። ሁለታችን ኮመሪዎች ነን። እና እኔ በምመራበት ጊዜ የሆነች ሴትዮዋ የጸሎት ርዕስ ይዛ መጣች። እና አንድ እናት ናት። ሁለት ሴት ልጆች አላት። የ7ና የ9 አመት ልጆች አሏት። እና ዶክተር ጋር ሄዳ ትሞቻለሽ፣ maybe 3 ወር ነው የሆነ ያህል ቀርቶሻል፣ የማትድኝበት ካንሰር ይዞሻል ተባለች። ገና ሴትዮዋ 30 ቤት ነው እድሜዋ። እና ልጆች አባታቸው የላቸውም። አባታቸው ሞቶ ምን እንደሆነ ባላቅም እና ይቺ ሴትዮዋ ትሞቻለሽ እና በቃ ተዘጋጂ ተብላለች። ልጆቹ ደግሞ እናታቸው እንደምትሞት አያውቁም። እና የምትሰዳቸው ደግሞ እኛ የምናመልክበት ቤተ ክርስቲያን ትምህርት ቤት አለው እስከ 8ኛ ክፍል እና እዛ ቤተ ክርስቲያን ነው የምትመጣው ሴትየዋ። ይህን ነገር ተፈጠረ። ከዛ ለልጆቹ ተነገራቸው። ትምህርት ቤት ከዳይሬክተሩ ጋር ሆነው እናታችሁ ከዚህ በኋላ አብራችሁ አትሆኑም ተብሎ ተነገራቸው። በጣም የሚያሳዝን ነው እና ልጆቹን adopt ማንም የሚያሳድጋቸው የለም፣ adopt የሚያደርጋቸው ሰው እንዲህ ሲገኝ እንደዚህ ተብሎ ጸሎት መጣ። እኔ በጣም ስለ ጌታ እንዲፈውሳት በጣም ጸለይኩኝ። በጣም በቃ ከወገኖች ጋር እያለቀስን በጣም ጸለይን፣ እግዚአብሔር ፈውስ እንዲያመጣላት፣ ሴትዮዋ ተፈውሳ ልጆቿን እንድታሳድጋቸው አለቀስን፣ ጸለይን በጌታ ፊት። ብዙ ጊዜ ጸልዬ ጌታ ሲፈውስ አይቻለሁ፣ ሲያድን አይቻለሁ፣ ጣልቃ ሲገባ አይቻለሁ፣ እግዚአብሔርን እጅ አይቼ አውቃለሁኝ። ከዛ ይቺ ሴትዮዋ ግን አልተረፈችም። የዛሬ ሳምንት ሞታ ተቀበረች። ግን ደስ የሚለው ነገር እግዚአብሔር አምላክ ለሁለቱም ልጆች ከዛው ቤተ ክርስቲያን እኛ እናሳድጋቸዋለን፣ እኛ adopt እናረጋቸዋለን ብሎ ባልና ሚስት ልጆች ያሏቸው ናቸው። ብዙም እንኳ income ም ብዙም ገቢም ባይኖራቸው በቃ ልባቸው ተነክቶ ሁለቱንም ሴት ልጆች ናቸው፣ ሁለቱንም adopt ሊያደርጓቸው ሊያስጠጓቸው ወደ እነሱ ቤት አስገቧቸው። እና በዚህ ሁኔታ ውስጥ እግዚአብሔርን ባናቅ ምንን ፍጻሜው ምን እንደሚሆን ባናቅም አንተ ታውቃለህ ብለን እግዚአብሔርን እናመልከዋለን። እኛ ጸልየናል፣ ቃጥተናል እግዚአብሔር እንዲፈውሳት። ግን እግዚአብሔር ግን ፈቅዶና ወዶ ወደ እሱ ወስዷታል ይቺን እናት። ለልጆቹ ደግሞ መልካም የሆኑ ክርስቲያን ቤተሰቦች ውስጥ ደግሞ እንዲያድጉ እነዛን ሰዎች ልባቸውን ባልና ሚስቱን አነቃቅቶ adopt እንዲያደርጓቸው ደግሞ እሺ ብለው ወስዷቸዋል። እና አንዳንድ ጊዜ ሁኔታዎች ባይገባንም ፍጻሜ ምን እንደሚሆን ባይገባንም እንኳ ወገኖቼ እግዚአብሔርን ልናመሰግነውና ልናከብረው ይገባል። በመጽሐፍ ቅዱሳችን ውስጥ በጣም ግራ የተጋባ አንድ ነብይ ነበር፣ ዕንባቆም የሚባል። ኃጢአተኞች ከፍ ከፍ ሲሉ፣ ጻድቃን ሲበደሉ፣ ብዙ ነገር ሲደርስ አይቶ እግዚአብሔርን በጣም የሚጠይቅ ነበር። እግዚአብሔር እንዴት አትፈርድም? እንዴት ዝም ትላለህ? እንዴት እንደዚህ ነገሮቹ ይቀጥላሉ? እንዴት ያንተ ስራ አይታይም? እንዴት ኃጢአተኞች እንዲህ ሲሆኑ አንተ እንደዚህ ትጸየፋለህ? አንተ ኃጢአተኛን ኃጢአትን አትወድም እያለ በጣም በእግዚአብሔር ፊት ጥያቄ ያቀርብ ነበር። ከዛ እግዚአብሔር አምላክም ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ እንደዚህ ይለዋል። ዕንባቆም ሆይ ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜውም ይቾክላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። እግዚአብሔር እኔ የተናገርኩ ነገር ይሆናል፣ አሁን እንኳ ባታየው ይፈጥናል ይሆናል ባይዘገይ፣ አንተ ግን ታገሰው እያለ ለዕንባቆም ይናገረዋል። ከዛ ዕንባቆምም ነገሮቹ ሁኔታውን ባያዩም ነገሮቹን ባይገባሁም እኔ እግዚአብሔርን አመሰግነዋለሁ እና ሁኔታውን እንኳ ባይ አመሰግናለሁ፣ እግዚአብሔር በዚህ ሁሉ እግዚአብሔር አዋቂ ነው ብሎ ትንቢተ ዕንባቆም ምዕራፍ 3 ላይ 17 እንደዚህ እያለ ይናገራል። ምንም እንኳ በለስም ባታፈራ፣ በወይንም ማረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልም ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ አምላኬን አመሰግናለሁ። በዚህ ሁሉ ሁኔታ እንደታየ ነገሮች ባይሆኑም፣ እንደጠበቅናቸው ባይሆኑም፣ ያሰብነው ሌላ የሆነው ሌላ ቢሆንም እንኳ እግዚአብሔርን ከማመስገን በሱ ከመደሰት ምንም የሚይዘኝ ነገር የለም። በአምላኬ በመድኃኒቴ አምላኬ ሐሴት አደርጋለሁ፣ በሱ እደሰታለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮችም እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይም ያስኬደኛል እያለ ገና ለገና እንኳ ባይሆንም እንኳ ነገሮች እንዲህ እንኳ የተበላሸ እንኳ ቢሆኑ እንኳ እግዚአብሔር ግን መታመኛዬ ነው፣ እግዚአብሔር ግን ኃይሌ ነው፣ እግዚአብሔር አምላክ የደስታዬ ምንጭ ነው እያለ እግዚአብሔርን ያመሰግነዋል። እኛም እግዚአብሔር አምላካችን ወገኖቼ ስናመሰግነው ከነገሮች ከማናቃቸው ውጤቱ እንኳ ምን እንደሚመጡ ከማናቃቸው ሁኔታዎች ከነገሮች አንተ ምን በላይ ነህ ታውቃለህ። አንተ አዋቂ ነህ። እኛ ከምንጨነቅባቸው ከምናስባቸው በላይ ነገር አንተ ሁሉ ታውቅልኛለህ። አንተ ታውቃለህ። ከአንተ የተሰወረ ነገር የለም፣ ሁሉ ታውቃለህ። ለዛ ነው ሀና መጽሐፈ ሳሙኤል ላይ ስትናገር በኩራት አትናገሩ፣ እግዚአብሔር አዋቂ ነው፣ ነገርን ሁሉ ይመዝናል ትላለች። የእግዚአብሔር አዋቂ ነው፣ ሁሉን ያውቃል። እግዚአብሔር ሁሉን ያውቃል። አሁን ያቺ ሴት የጸለይንላት ብትኖር እግዚአብሔር ምን እንደሚሆን ያውቃል፣ ስለወሰዳትም ያውቃል። እግዚአብሔር በስራው ትክክል ነው፣ አይሳሳትም ወገኖቼ። ስለዚህ ባይገባንም ነገሮች እንኳ ሁኔታዎችን ባይገባንም እግዚአብሔርን እናመስግነው። እግዚአብሔር አዋቂ ነው፣ ሁሉን ያውቃል። ሙሴ ሲናገር ሚስጥሩ ለአምላካችን ነው፣ የተገለጠው ግን ለእኛ ለምናመልከው ለልጆቹ ለእኛ ነው።
ለእኛ የተገለጠ ነገር የምናውቀው ለእኛ ነው። ሚስጥሩ ግን ለአምላካችን ነው። እግዚአብሔር ሁሉም ሚስጥር ያውቃል። እኛ የምናውቀው just የተወሰነ የተገለጠውን ነው። አምላካችን ግን ከመጀመሪያ እስከ ፍጻሜ ያውቃል ወገኖቼ። ስለዚህ እግዚአብሔርን ስናመሰግነው አንደኛ እያከበርነው ነው። ሁለተኛ እግዚአብሔር ከነገሮች ከሁኔታዎች በላይ ነው እያልነው ነው። ካጋጠመን ትልልቅ challenge ኦች በላይ ነው እያልነው ነው። ሶስተኛ ነገሮች እንኳ ባይገባኑም አንተ አዋቂ ነህ፣ አንተ አዋቂ ነህ፣ አንተ ትክክል ነህ። ያሰብነው ያቀድነው ይሆን ይሆናል ብለን ያልነው እንኳ ባይሆን እንኳ አንተ አዋቂ ነህ፣ በስራ ትክክል ነህ እያልነው ነው። ኢየሱስ ጌታ ነው። አንዳንድ ጊዜ ሰዎች ጸልየው ምን ብለው ቤተሰባቸው የሆነ ወደ ጌታ ሲሄዱ በምስጋና ነው የሚያቀርቡት። ምክንያቱም እግዚአብሔር አዋቂ ነው። በቃ እኛ የምናውቀው ነገር የለም። ለምን ይህን ሰው ወሰድከው? ለምን አልፈወስከውም ልንል እንችላለን። ግን እግዚአብሔር ግን አዋቂ ነው። ኢየሱስ ጌታ ነው። ሚስጥሩ ለአምላካችን ነው። የተገለጠው ግን ለእኛ ለልጆች እንድኖርበት ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ አምላካችንን እናመስግነው። እግዚአብሔርን ስናመሰግንም እያከበርነው ነው። አንተ ለሰራው ስራ እያከበርነው ነው። በቃ እግዚአብሔር ታላቅ ነህ፣ ይኸው ይህንን ነገር በህይወቴ አድርገሃል እያልነው ነው። ሌላ ደግሞ ጠላቶቻችን ከመጣብን ከዚህ challenge ከምንል አንተ በላይ ነህ፣ ይሄ በአንተ ፊት ቀላል ነው እያልነው ነው። ሌላ ደግሞ እግዚአብሔር ነገሮቹ ባይገባንም እንኳ አንተ ታውቃለህ፣ ሁሉ ሚስጥሩ በአንተ የታወቀ ነው ብለን ለእግዚአብሔር ምስጋናን እንደዛ ብለን እየሰዋንለት ነው። ኢየሱስ ጌታ ነው እና እንሰዋለት ምስጋና ሳናቆም አምላካችንን እናመስግነው። ከዛም ደግሞ እግዚአብሔርን ስናመሰግን ደግሞ ድሉ የኛ ነው፣ ድል ለኛ ነው። እግዚአብሔር ማዳኑን በህይወታችን ውስጥ ይገልጣል፣ አልፎ ይሰራል። ነገሮችን ፍጻሜያችንን እሱ መልካም ያደርጋል። ብንሞት እንኳ ይሄ ዓለም እንኳ በቃ ብሎ ብንሞትም እንኳ መልካም ነው። ምክንያቱም ከእግዚአብሔር ከአምላካችን ጋር ነው የምንኖረው። ጌታ ኢየሱስ ክርስቶስ በህይወታችን ካለ በጌታ ኢየሱስ ክርስቶስ ያሉት ኩነኔ የለባቸውም። ጌታ ኢየሱስ ክርስቶስ ያለው ህይወት አለው። ብንሞት እንኳ ሕያው ነን፣ ከእሱ ጋር ነው የምንኖረው። ፍጻሜያችን ያማረ ነው የሚሆነው። ወገኖቼ ድል አለ። በጠላቶቻችን ላይ እንደ ኢዮሳፍጥ ድልን ይሰጠናል። ኢየሱስ ጌታ ነው እና እግዚአብሔር የሰጠኝ ቃል ሀሳቡ ይሄ ነው። በሱ ፊት እንሆናለን። ሌላ ደግሞ በሚያማችሁ ስፍራ ደግሞ በኢየሱስ ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሃሌሉያ። እግዚአብሔር አምላካችን ሆይ ተመስገን፣ ስለረዳን፣ ስላገዝከን፣ እንደዚህ ደግሞ በቃል አልፈ ስለተናገርከን። ምስጋና የሚሰዋልኝ እሱ ያከብረኛል እንዳልክ ዛሬ ደግሞ ምስጋና ለአንተ እንሰዋለን። ለአምላካችን ለቸሩ ለደጉ አባታችን ስላደረግከው እናመሰግንሃለን። በእኔ ህይወት ስለሰራኸው፣ በወገኖች ህይወት ስለሰራኸው፣ እንዲሁም ደግሞ ጌታ ኢየሱስ ሆይ በእያንዳንዳችን ህይወት፣ በሀገራችን፣ በምድራችን፣ በእያንዳንዱ ነገር ስላደረካቸው መልካም ነገሮች ጌታ ሆይ እናመሰግንሃለን። ደግሞም ስለምታረገው መልካም ነገር እግዚአብሔር ሆይ አንተ ከሁኔታዎች፣ ከነገሮች፣ ከሚያስፈሩን፣ ከሚያስደነግጡን፣ ይሄ እንዴት አልፈዋለሁ፣ ይሄ እንዴት አልፋለሁ ከምንለው ነገሮች ሁሉ ደግሞ አንተ በላይ ነህ። አንተ ተራራ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ተብሎ እንደተጻፈ ዛሬም በእያንዳንዳችን ፊት ለፊት ተራራ ሆኖ የቆመ አላሳልፈን ያለ ሁሉ በጌታ በኢየሱስ ስም ደልዳላ ሜዳ እንዲሆን እግዚአብሔር እነ ኢዮሳፍጥ እነዚያ ሁሉ ሰራዊት መጥቶባቸው እያለ አንተን በምስጋና ሲጠሩክ፣ ምስጋና ለአንተ ሲሰዉ፣ አንተ ደግሞ ድብቅ ጦር አምጥተህ ጠላቶቻቸውን እንደመታላቸው ዛሬም ከፊት ለፊታችን እግዚአብሔር ጦሩን አሰልፎ በተለያየ መንገድ እኛን ሊያጠቃ በሚመጣ ጠላት ዲያብሎስ ላይ ያንተ እጅ እንዲገለጥ፣ ዲያብሎስን ተቃውሙት እሱም ከእናንተ ይሸሻል እንደሚለው ቃል ዛሬ በኢየሱስ ስም የዲያብሎስ ስራ ሁሉ እንዲፈርስ፣ ኃይሉ ጉልበት ሁሉ እንዲገለበጥ፣ ለወገኖቼ የተመደበ በጤንነታቸው፣ በሰላማቸው፣ በእረፍታቸው ላይ ሁሉ የሚነሳ የጠላት ማንኛውም ተግዳሮት ኃይል በኢየሱስ ስም እንዲመታ፣ በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ዛሬ እጃቸው በጫኑበት ስፍራ ላይ ፈዋሹን ስምህን እጠራለሁ። ራካ ፓላማሲ ማስኬ ፓራ ካላማድያ ሪላማሲ ማስኬ ፓራ ካላማድያ በኢየሱስ ስም አሁን ፈውስ እንዲያልፍ፣ በጌታ በኢየሱስ ስም ያንተ ፈውስ አሁን ወገኖቼን እንዲያገኛቸው፣ የበሽታ ደዌ ፍላጻ ቀስት ሁሉ ወደ መጣበት ወደ ሲኦል እንዲመለስ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ ያንተ ፈውስ አሁን እንዲያልፍ። ራፓላማሲ ማሬ ካሌላላድያ ሪላማሲ ማስኬ ፓራ ካላማድያ አሁን ፈዋሹ እጅ አሁን እንዲዳስሳቸው እንዲነካቸው እግዚአብሔር አባቴ ሆይ ስም ያለው ስም የሌለው፣ ትልቅ ትንሽ ከዚህ ሰዓት ጀምሮ እየለቀቀ እንዲሄድ፣ ከስሩ ከመሰረቱ እንዲነቀል፣ ራላማሲ ማስኬ ፓራካላማድያ በኢየሱስ ስም አሁን የደረቀ እንዲሆን። እግዚአብሔር አባቴ ሆይ፣ አብ ያልተከለ ሁሉ ማንኛውም በወገኖቼ ሰውነት ላይ ያለ ነገር በኢየሱስ ስም አሁን የተነቀለ ይሁን። እግዚአብሔር አባቴ ሆይ፣ ሙሉ ጤንነት፣ ሙሉ ሰላም ለወገኖቼ ይብዛላቸው። የአስጨናቂው ዘንግ ሁሉ በኢየሱስ ስም ይሰበር። እግዚአብሔር ሆይ፣ እነዛ 10ሩ ለምጻሞችን እንደፈወስካቸው፣ እግዚአብሔር አባቴ ሆይ፣ ነቀፌታቸውን ከነሱ ላይ እንዳነሳ ሁሉ፣ ከሰው ጋር እንዲደባለቁ እንዳረካቸው ሁሉ፣ ዛሬ ወገኖቼ እንደዛ የተለጠፈ ነቀፌታ የሆነ ነገር ሁሉ ጌታ ሆይ ከወገኖቼ ላይ ከኔም ላይ እንድታነሳ በጌታ በኢየሱስ ክርስቶስ ስምና ስልጣን ጠላት በእኛ ላይ ያስቀመጠው ማንኛውም ነቀፌታ ሁሉ ከዚህ ሰዓት ጀምሮ ከቤታችን፣ ከኑሯችን፣ ከጎጇችን ላይ በኢየሱስ ስም እንዲጠረግ፣ ራካ ፓላማሲ ማሬ ላላድ የአንተ የማዳን እጅ ጌታ ሆይ በእያንዳንዳችን ላይ እንዲገለጥ እኔ በኢየሱስ ስም ጸለይኩኝ። አባት ሆይ ተመስገን። ፈዋሹ አምላካችን ሆይ ተባረክ። ሩህሩህ ደጉ አባታችን ሆይ ተመስገን። ሃሌሉያ። ሪካ ፓላማሲ ማሬ ላላድ እወዳለሁ ጌታ ሆይ፣ አከብርሃለሁ። አንተ ትልቅ ነህ። አንተ ታምረኛ አምላክ ነህ። መንፈስ ቅዱስ ሃሌሉያ። ሬላ ማሲ ባስኬ ፓራካላማድ እለፍ ጌታ ሆይ፣ ወደ ወገኖቼ ቤት እለፍ፣ ወደ ኑሯቸው፣ ወደ ጓዳቸው አንተ እለፍ። በኢየሱስ ስም ጠላት ያስቀመጠው በእያንዳንዳችን ቤት ያለ ነቀፌታ ሁሉ ጌታ ሆይ ከዚህ ሰዓት ጀምሮ በኢየሱስ ስም በአንተ የተጠረገ ይሁን። እግዚአብሔር የሚጠርገው ክንድህ አሁን ወደ እያንዳንዳችን ቤት ይግባ። በኢየሱስ ስም፣ በኢየሱስ ስም። ሬላ ፓሲኬ ፓራካላማድያ፣ ሬላ ማሲ ማሲኬ ፓራካላማድያ እለፍ፣ የእግዚአብሔር መንፈስ እለፍ ዛሬ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ነቀፌታዎች ሁሉ ከእያንዳንዳችን ቤት ይነቀሉ። በኢየሱስ ስም በስምህ ጉልበት ኃይል ተነቅለው ወደ ሲኦል ይበተኑ። ጌታ ሆይ ተመስገን፣ ተመስገን። ጌታ ሆይ የጨመረ ምስጋና፣ የጨመረ ክብር፣ የጨመረ እልልታ በእያንዳንዳችን ቤት እንዲመጣ፣ እነዛ ለምጻሞችን ጌታ ሆይ ፈውሰህ ለምስጋና ያንን ለምጻማዊ ሰው ጌታ ሆይ እንደመለስከ ሁሉ እኛም ወደ አንተ ተመልሰን አንተን ጠዋት ማታ በቀን በሌሊት ጌታ ሆይ እንድናመሰግን ስምህን ከፍ እንድናደርግህ አባት ሆይ እርዳን። በህልውና ባርከን። ቅዱስ መንፈስ በእያንዳንዳችን ቤት በሙላትና በኃይል እየተንቀሳቀሰ እንዲሰራ፣ መገኘት ጌታ ሆይ በኃይል እንዲጨምር በጌታ በኢየሱስ ስም ራላ ፓሲ ፓራ ካላማድያ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ባሪያ ዛሬ ኃይልን በትር ጌታ ሆይ በእያንዳንዳችን ቤት እንዲገለጥ፣ እግዚአብሔር ሆይ አንተን ማክበር የምንችልበትን ያንተ ጸጋ ያንተ ኃይል በእያንዳንዳችን ላይ እንዲለቀቅ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ተመስገን። መንፈስ ቅዱስ እግዚአብሔር ሆይ ተባረክ። አንተ በመካከላችን በሙላት በክብር ስላለ እግዚአብሔር መንፈስ ቅዱስ ሆይ አመሰግንሃለሁ። ሃሌሉያ። ክብር ምስጋና ለአንተ ይሁን በኢየሱስ ስም። ሃሌሉያ። ወገኖቼ በእውነት የእግዚአብሔር መንፈስ በመካከላችን አለ። በእውነት እያንዳንዳችሁን እንደነካችሁ አምናለሁ። እግዚአብሔር በስራ ላይ ነው። ዛሬ የሚሰራ አምላክ አለን ወገኖቼ። ኢየሱስ ጌታ ነው። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ነገር የለም። ዛሬ ግን እግዚአብሔር በፍቅሩ በምሕረቱ ወደኛ መጥቷል። ይህንን ጌታን እፈልጋለሁ ለምንል እጃችንን ለሱ እንስጥ። እግዚአብሔር አምላካችን ይወደናል። ለዛ ነው ስለሚወደን ነው አንድያ ልጁን የሰጠን፣ ጌታ ኢየሱስ ክርስቶስን የሰጠን። በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ እግዚአብሔር ዓለሙን እንዲሁ ወዷል። ወገኖቼ ይህንን የወደደንን አምላካችንን ጌታችንን በእውነት ደስ እንድናሰኘው ልጁን ኢየሱስ ክርስቶስን ወደ ሕይወታችን ናልን ብለን እንቀበለው። ከኔ ጋር ይህንን ጸሎት ትጸልያላችሁ፣ እኔም ደግሞ ባረካችኋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አምላክ አድርጌ እቀበላለሁ። በልቤም አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቱ ይህንን የጸለዩ ወገኖቼ ይባረኩ። ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። መውጣት መግባታቸው ሁሉ የተባረከ ይሁን። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ ጌታ ሆይ በቤት ትከላቸው፣ አስተምራቸው፣ ገስጻቸው። እግዚአብሔር ሆይ አንተን ወደሚያከብር ወደ ትክክለኛ ቤተ ክርስቲያን እውነተኛ የበጎች እረኛ የናዝሬቱ ኢየሱስ ሆይ አንተ መርተህ ውሰዳቸው።
በቤትህ አኑራቸው። እግዚአብሔር ሆይ ትከላቸው፣ ባርካቸው። ጌታ ኢየሱስ ሆይ እነዚህን ወገኖቼ ለአንተ አሳልፌ የሰጠው ስለ ሁሉም አባቶ የተመስገን። ስለ ሰጠ መልካምና የተወደደ ጊዜ ሰዓት ተባረክ። አሁንም በምስጋና እለት እለት በፊት እንድንሆን እርዳን። ምስጋናን ጌታ በአንደበታችን ጌታ ይብዛልን፣ ይጨመርልን። እግዚአብሔር አባታችን ሆይ ተመስገን፣ ተመስገን ጌታ ሆይ ስለ ሁሉም ተመስገን ጌታ ሆይ ስለ ሆነው ተመስገን፣ ስላልሆነው ተመስገን፣ ሊሆን ስላለው ደግሞ ተመስገን ጌታ ሆይ። ክብር ምስጋና ለአንተ ብቻ ይሁንልን። ሳምንቱን ጊዜያችንን ተረከብ፣ መውጣት መግባታችን ተረከብ፣ ከክፉ ሁሉ ደግሞ ጠብቀን፣ በደም ሸፍነን፣ በሳት ቅጠረን፣ የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። ክብር ሁሉ ለስም ይሁን በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ እግዚአብሔር አምላክ በቃሉ አልፎ ተናግሮናል፣ አስተምሮናል። በእውነት የሳምንት ጊዜያችን ሁሉ በምስጋና አምላካችንን እናክብረው ወገኖቼ፣ እናክብረው። አምላክ በሁሉ ነገር ስላደረገው እናክብረው። ሁኔታዎችን ባይገባንም እናምልከው። ደግሞ ሁኔታዎች ደግሞ እያሉ ደግሞ ከፊት ለፊታችን የሚያስፈራም እያለ አንተ ከዛ በላይ ነህ እያለ አምላካችንን እናመስግነው። በምስጋና በፊቱ እንቅረብለት። እግዚአብሔርም ደግሞ አስደናቂ ነገር በማድረግ ክብሩን ይገልጣል። ሀሌሉያ! ኢየሱስ ጌታ ነው። አምላካችን ስሙ ይባረክ። ተናግሮናል፣ አስተምሮናል። ፕሮግራማችንን ጨርሻለሁ። እንግዲህ በሚቀጥለው ጊዜ በሕይወት ብኖርና እድሉን ጌታ ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። እንግዲህ አሜሪካ ለምትኖሩ happy Thanksgiving ይሆንላችሁ። እግዚአብሔርን እንግዲህ በዛ ቀን እንድታመሰግኑት ከወገኖች ከቤተሰቦች ጋር ከቤተ ክርስቲያን አባላት ጋር እንድታመሰግኑ ጌታ ይርዳችሁ፣ እኔም ይርዳኝ። ተባረኩልኝ። አሜን።